እግዚአብሔር ልጁን ወደ ዓለም ልኮታል። ኢየሱስ ክርስቶስ ወደ ዓለም የመጣው በእሱ በኩል እኛ በሕይወት እንድንኖር። እግዚአብሔር ለሰው ልጆች ያለው ዓላማ በኢየሱስ ክርስቶስ በኩል እንዲፈጸም ነው። እግዚአብሔር ሰውን በኢየሱስ ክርስቶስ በኩል የታደገው፣ ሰውም ደግሞ ወደ እግዚአብሔር መቅረብ የሚችለው በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ነው። ይህን የማዳን ስራ ሳይመለከትና ሳያስተውል ከዚህ ስራ ውጪ በሆነ መንገድ ማንም ሰው ወደ እግዚአብሔር መንግሥት ሊቀርብ አይችልም። በእርሱ በኩል የእግዚአብሔር ፍቅር ተገለጠ። በእርሱ በኩል የእግዚአብሔር ምሕረት ደግሞ እኛ ተቀበልን። ምክንያቱም በእርሱ በኩል እኛ በሕይወት እንድንኖር ነው የሚለው። እግዚአብሔር ልጁን ወደ ዓለም ልኮታል። ስለዚህ የጌታችን የኢየሱስ ክርስቶስ የመገለጡ ወይም ደግሞ የመሞቱ ዓላማ እኛን በሕይወት ማኖር ነው ማለት ነው። የፍቅሩ ማረጋገጫ ነው ይሄ። ይህንና ፍቅርም እንደዚህ ነው አለ። ደግሞ ሲያትም እግዚአብሔር ፍቅር ነው፣ ፍቅርም ደግሞ እንደዚህ ነው ካለ በኋላ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆኑ ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ሌላው አስገራሚው ነገር ደግሞ የሰው ልጅ ለእግዚአብሔር ባለው ተነሳሽነት፣ እግዚአብሔርን ለማክበር ባለው ቅንነት ላይ የተመሰረተ ስጦታ ሆኖ ክርስቶስ አለመገለጡ። ፍቅርም እንደዚህ ነው የሚለው ቋንቋ ከመውደድ ከፍ ያለው የእግዚአብሔር ምሕረት የሰው ልጆችን የሕይወት አቋም ማዕከል ሳያደርግ ከራሱ ማንነት እንደመነጨና እግዚአብሔር ፍቅር ነው ስንል እኛ ወደ እግዚአብሔር ለመመለስ ያለንን ነገር ተመልክቶ እግዚአብሔር ለእኛ የሚያደርገውን ነገር የሚያስታውስ ሳይሆን ከማንነቱ ለማይታዘዘው ዓለም አመፀኛ ለሆነው የሰው ልጅ ያደረገውን ነገር የሚያረጋግጥ ነው። ምክንያቱም እኛ እግዚአብሔርን እንደወደድነው መጠን አይደለም ነው እያለ እግዚአብሔር እኛን የወደደን ከዛሬ ጀምሮ ንስሐ ገባለሁ ብለን ቃል ኪዳን ከገባንበት ጊዜና ሰዓት ጀምሮ አይደለም። እሱ ሰዓት እግዚአብሔር የሚወዳት ነፍሳችንን እኛ ያከበርንባት ሰዓት ልትሆን ትችላለች። እግዚአብሔር የሚወደውን አካላችንን እኛም ደግሞ እግዚአብሔር በሚወደው መጠን የወደድንበት ሰዓት ሊሆን ይችላል። ሰው ፊቱን ወደ እግዚአብሔር ሲያዞር ለገዛ ነፍሱ እየራራ ነው። ሰው ወደ እግዚአብሔር ምሕረት ፊቱን ሲያቀና ለገዛ ሕይወቱ እያሰበ ነው። ሰው ወደ እግዚአብሔር ፍቅርና ምሕረት ራሱን ዞር ሲያደርግ ራሱን ለማስመለጥና እግዚአብሔር ወዳዘጋጀለት እውነት ራሱን ለማሻገር ለገዛ ማንነቱ ዋጋ መስጠቱ ነው። እግዚአብሔር ለእኛ ዋጋ የሰጠው እኛ ፊታችንን ስናዞር ግን አይደለም። እግዚአብሔር ለእኛ ዋጋ የሰጠው ኃጢአተኞች ሳለን መሆኑን ቃሉ ያረጋግጣል። ምክንያቱም እኛ እግዚአብሔርን እንደወደድነው መጠን ቢሆን ኖሮ እግዚአብሔር ፍቅር ነው አንልም፣ እሱ በዓለምም ስላለ የወደዱትን መውደድ፣ የጠሉትን መጥላት፣ የሚያከብሩትን ማክበር፣ የሚንቁትን መናቅ፣ የሚሰድቡትን መስደብ፣ የሚባርኩትን መባረክ፣ ለሚሰጥ መስጠት፣ የሚነጥቀው መንጠቅ፣ ጥሩ የሆነውን ማቅረብ፣ የቆሸሸውን ደግሞ ማራቅ፣ እሱ የዓለም ቋንቋና መንገድ ነው። ሰው ሁሉ የሚሄድበት መንገድ ነው። አንዱ ከማይመቸው ጋር ተጣብቆ የሚሄድ ለምን የእናት ልጅ አይሆንም? ለምን ወላጅ አይሆንም? ለምን ከአብራክ የተከፈሉ ልጆች ከማህፀን የወጡ ልጆች አይሆንም? የሰው ልጅ ከሚመቸውና ከሚስማማው ጋር ነው የሚኖረው። ይሄ የሰው ማንነት ነው። የሰማዩ አባታችን ግን ከዚህ የተለየ ማንነት እንዳለው ያረጋገጥነው በጌታችን በኢየሱስ ክርስቶስ መገለጥ ውስጥ ነው። ፍቅርም እንዲህ ነው ካለ በኋላ እኛ እግዚአብሔርን እንደወደድነው መጠን አይደለም በማለት እግዚአብሔር ልጁን ለእኛ አሳልፎ የሰጠው ገና ጠላቶቹ እያለን መሆኑን ያረጋግጥልናል። ስለዚህ እግዚአብሔርን አፋችንን በመሙላት ፍቅር ነው ማለት ይገባናል። አፋችንን መልተን እግዚአብሔር ፍቅር ነው ማለት ይገባናል። ምክንያቱም እግዚአብሔር ገና ሳንፈልገው ጠላቶቹ እያለን በኃጢአት ውስጥ እያለን ለእኛ ልጁን መስዋዕት አድርጎ ስለሰጠ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 8 ላይ ይሄንኑ እውነት ደግሞ ያረጋግጥልናል። ለቸር ሰው፣ ጥሩ ለሚባል ሰው፣ ለሚወደድ ሰው፣ መልካም ለሆነ ሰው ምናልባት ራስን አሳልፎ መስጠት የሚችል በጭንቅ ይገኝ ይሆናል። ገንዘብ መስጠት ለብዙዎች ላይከብድ ይችላል። ንብረትን ማውረስም እንዲሁ። የተለያዩ ውድ የሆኑ ስጦታዎችን ሰዎች ለሰዎች ይሰጣል። ግን የሚሰጡት ለማን ነው? ለሚወዱት፣ ለሚያከብሩት፣ ባለውለታቸው ለሆነ፣ ነገ በእጥፍ ለሚመልስ፣ ምክንያታዊ የሆነ ፍቅር በብዙ ሰው ማንነት ውስጥ እንዳለ ቃሉ ያረጋግጣል። እኛም የምናውቀው እውነት ነው። ሕይወትን መስጠት ለሚወዱትም እንኳ ቢሆን ለሚያከብሩትም እንኳ ቢሆን ከባድ እንደሆነ ቢታወቅም ግን በዓለም ላይ ብዙ አይደሉም እንጂ ሕይወትን ለሚወዱት የሚሰጡ ሰዎች ሊገኙ እንደሚችሉ በጥቂቱ ያስታውሰናል። ምናልባት ለቸር ሰው ራሱን የሚሰጥ በጥቂት ይገኝ ይሆናል። ለማን? ለቸር ሰው፣ ለደግ ሰው፣ ለጥሩ ሰው፣ መልካም ለሚባል ሰው፣ ለሚወደድ ሰው፣ ለሚፈቀር ሰው፣ መልካምነቱ ለሚረጋገጥ ሰው ምናልባት ሕይወትን መስጠት ይገኝ ወይም ይቻል ይሆናል፣ የሚሰጥ ይኖር ይሆናል። ነገር ግን ጠላቶቹ ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ከውስጡ የሚመነጨውን ፍቅር ለወደቀው ዓለም፣ በኃጢአት ለተጨማለቀው፣ ለሳተው ዓለም፣ ከመስመር ለወጣው፣ ለማያምነው፣ ሕሊናውን ለቆለፈው ሁሉ እግዚአብሔር አንድያ ልጁን በመስጠት ፍቅሩን አረጋግጧል። እንኳን ፈልገን፣ እንኳን እግዚአብሔር ፍቅር ነው ብለን ፊታችንን አዙረን፣ እንኳን ከኃጢአት ጋር እየታገልን ለማምለጥ የእግዚአብሔርን ምሕረትና ይቅርታ ተስፋ እያደረግን፣ እንኳን እግዚአብሔር እንዲያድነን በእግዚአብሔር ፊት እንባችንን እያፈሰስን፣ እንኳን እግዚአብሔርን ፍለጋ እርምጃ ለመጀመር ተነስተን ይቅርና እግዚአብሔር ጠላቶቹ ሳለን አንድያ ልጁን አሳልፎ ሰጥቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ለጠላቱ ማንም ራሱን አይሰጥም። እንኳን ራስን ገንዘብ ለጠላት አይሰጥም። ለማይወደድ ለሚጠላ ሰው ምንጠላው ቢራብ፣ ማንወደው ቢሰናከል፣ ማንፈልገው ቢሞት፣ በሕይወታችን ዙሪያ እንቅፋት ነው ያለው ከፊታችን በፍርድ ቢወገድ ደስ የሚለን ሰዎች ነን። ለክርስቶስ ማንነት ስንመጣ ግን ጠላቶቹ ሳለን እግዚአብሔር ስለ እኛ ልጁን አሳልፎ ሰጥቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ለዚህ ነው ሐዋርያው አስቀድሞ አሳዳጅ አንገላች ምንም እንኳ ብሆን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁ። የጌታችን የኢየሱስ ክርስቶስ ጸጋ ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ምክንያቱም ከኃጢአተኞች ዋና የምሆን እኔን እግዚአብሔር አንስቶኛል በማለት በአንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 13 ጀምሮ ራሱን ምስክር አድርጎ ስለ እግዚአብሔር ምሕረት ሲናገር እናየዋለን። ወገኖች፣ እግዚአብሔር ፍቅር፣ እግዚአብሔርን እንዲህ ባለ እውነት አለመረዳትን የመሰለ ስርዓት ነው። በጣም ብዙዎቻችን የማንረባ መሆናችንን፣ ኃጢአተኞች መሆናችንን፣ ደካሞች መሆናችንን ደጋግመን ማስታወስ፣ ያው ከእግዚአብሔር ምሕረት አንጻር ለመናገር እንደ ሐዋርያው ሳይሆን ገሃነመ እሳትና ፍርድን እያሰብን ራሳችንን አዋርደን የምንኖር ሰዎች ወገኖቼ፣ እግዚአብሔር እንዲህ ባለው ሕሊናችን ደስ የሚሰኝ እንዳይመስል። እንዲህ ባለው ሕሊናችን እግዚአብሔር ደስ የሚሰኝ እንዳይመስል። እግዚአብሔር ፍቅር ነው። ይህን ፍቅር አለመረዳትን የመሰለ አሳዛኝ ነገር የለም። በዚህ ፍቅር ውስጥ እግዚአብሔርን አለማወቃችን ለእግዚአብሔር ደስታ አይደለም። የመንፈሳዊው ዓለም ጤናማ የሆነ ትህትና አይደለም፣ ውድቀት ነው ወገኖች፣ እስራት ነው፣ ባርነት ነው። ቅዱስ ጳውሎስ አባ አባት ብለን የምንጮህበትን የልጅነት መንፈስ እንጂ ለፍርሃት የባርነትን መንፈስ አልተቀበልንም ያለው ለዚህ ነው። ስለዚህ እግዚአብሔርን አባት ያልንበት ፍቅር የትኛው ማንነታችን? እግዚአብሔር ተወልደናል ያልንበትስ ፍቅር የትኛው ማንነታችን? እኛ እኮ እግዚአብሔርን አባት ያልንበት ፍቅር ኢየሱስ ክርስቶስ የሰው ልጅ የሆነበት እውነት ነው። እርሱ የሰው ልጅ በሆነበት እውነት ውስጥ ነው እኛ የእግዚአብሔር ልጆች የሆነው፣ ዳግመኛ የተወለድነው። ከማይጠፋው ዘር የተወለድንበት እውነት የኢየሱስ ክርስቶስ ሥጋዌ ነው። በዚህ እውነት በኩል ነው እግዚአብሔር ፍቅር ነው ያልነው። ከኛ የግል ሕይወት፣ ከኛ የሕይወት አቋም፣ ከኛ መንፈሳዊነት፣ ከኛ የሚዋዥቅ ማንነት ጋር ተነጻጽሮ እግዚአብሔር አባት ሲሆንና ከአባትነቱ ሲወጣ አይገኝም። እግዚአብሔር ቋሚ በሆነው በልጁ በኢየሱስ ክርስቶስ ሞትና ራስን አሳልፎ መስጠት ወይም ደግሞ ትንሣኤ እኛን ታድጎናል። እግዚአብሔር ፍቅር ማረጋገጫ ነው። ይህንን አለመረዳት ወገኖች ይስራል። ይህንን መልእክት ስለሚያጎላልኝ አንድ ነገር ብነግራችሁ ደስ ይለኛል። በአንድ ወቅት አንዲት ሴት ካሴት ላይ ባገኘችው አድራሻ ደውላ እንደው እባክህ ማማክርህ ነገር አለና አግኝቼ ባወራህ ደስ ይለኛል አለችኝ። ከብዙ ጊዜያት በኋላ ተገናኘንና ቁጭ ብለን ማውራት ጀመርን። እቺ ሴት ስትመጣ ጥሩ የሚኖር ሰው አቋም ያላት ሆና ነው የምትታየው። በእርግጥ ጉንጮቿ ላይ ማዲያት አለ። ከዛ ውጭ ግን ጥሩ ለብሳለች፣ ጥሩ መኪና ይዛ ነው የመጣችው። አቋሟም ምንም ነገር የነካት አትመስልም። መጣች። ፊት ለፊቴ ከተቀመጠች በኋላ ግን እንባዋ መንታ መንታ የሆነ በሁለቱም ጉንጮቿ ይወርድ ነበር። በጣም የሚገርም ለቅሶ፣ የሚገርም አይነት ሐዘን ፊቷ ላይ ይነበባል። ካለቀሰች በኋላ ቀና ብላ እንባዋን እየጠራረገች ይኸውልህ እኔ ስታይ ላልመስልህ ይችላል። እኩዮቼ የሆኑ አራት ልጆች አሉ። አንድ ወንድና ሶስት ሴቶች ልጆች። ልጆቼ የምታያቸው የእኔ ልጆች አይመስሉም። ሁሉም እኩዮቼ ናቸው። በልጅነት ነው ያገባሁት፣ በተክሊል ነው ያገባሁት። ስጋው ደግሞ ተቀብዬ በክብር ነው ያገባሁት። ደግሞ እግዚአብሔር ይመስገን በጣም ከብዙ ባለትዳሮች እጅግ በጣም የተሻለ የከበረ ትዳር አለ። ባለቤቴ ልጆቹን ይወዳል፣ ትዳሩን ይወዳል። ጥሩ ቤት አለን፣ መኪና አይቸግረንም። ጥሩ ጥሩ መኪኖች አሉ ቤታችን የሚቆሙ። ነገር ግን አሰግድ ላለፉት 6 ዓመታት እጅግ በጣም በሚያሳዝን የልብ ስብራት ውስጥ ነኝ ያለሁት። ከአንድ ሰው ጋር በአጋጣሚ ተገናኘን። ስራ ነበር ያገናኘን። መቀራረባችን ሳላስበው ወደ አንድ አዘቅት ውስጥ ወሰደኝ። ድንገት ከዚህ ሰው ጋር አንድ ቀን አልጋ ላይ ወድቄ ራሴን አገኘሁት። ከዛ በፊት ሌላ ሰው ስለማላውቅ ልክ ማሰሪያዋ እንደተበጠሰላት ጥጃ በዕለቱ የሚገርም አይነት ደስታና እርካታ ተሰማኝ። ግን የሚያሳዝነው ነገር ደስታዬ አብሮኝ አላነጋም። ሌሊት እንደ ሰው ቀሰቀሰኝ። ነቃው፣ ባነንኩ ከእንቅልፌ።
ከዛ በኋላ ማላውቀው ሐዘንና ጨለማ እላይ ላይ ወደቀ። እንደገና ትራሴ ላይ ተደፍቼ ባለቤቴ እንዳያውቅብኝ እያለቀስኩ በእንባዬ ትራሴን አበስብሼው ነጋ። ባለቤቴ እንዳያይ ሮጬ መታጠቢያ ቤት ገባሁ። በጣም አለቀስኩ። ከመታጠቢያ ቤት መውጣት እስኪከብደኝ ድረስ በጣም ተጨነቅኩ እዛው ቁጭ ብዬ። ከዛ በኋላ የህሊናዬን ጸጸት መቆጣጠር አቃተኝ። የሰፈሩ ሰው በጥሩ የትዳር ሰውነት ያውቀኛል። ከኔ ዕድሜ በላይ የሆኑ በትዳር የሚቸገሩ ሰዎችን ስመክር የኖርኩ የተሳካላት ባለትዳር ተብዬ የምታወቅ ሴት ነኝ። ከዛም ሲያልፍ ደግሞ ባለቤቴ በእኔ ላይ ያለው እምነት ጭምር እጅግ በጣም ይረብሸኝ ጀመር። ከዛ በኋላ እንደ ወትሮ የሚያደርጋቸው በጎ ነገሮች ቅጣት እስኪመስሉኝ ድረስ ሕሊናዬን መሸከም አቃተኝ። ላለፉት 6 ዓመታት አለቅሳለሁ። ምን እንደማደርግ አላውቅም። እጨነቃለሁ። ምን እንደማደርግ አላውቅም። ሰላም የለኝም። ትረዳኛለህ አለች። እሷ በምትናገረው ነገር ውስጥ እኔ አንድ ነገር አይ ነበር። መቼም እንዲህ አይባልም እንጂ ስንቱ የስንቱን አጥር እየዘለለ የስንቱን ትዳር እየነቀነቀ ወይም ደግሞ እያፈረሰ ተጨመላልቆ እየኖረ በማይጸጸትባት በደልኩ በማይልበት በዚህ ዓለም ውስጥ እንዲህ አይነትም ሕሊና ያለው ሰው አለ። አንድ ቀን በሰራው ስህተት ለ6 ዓመታት የሚያለቅስ ይገርማል። የሚገርም ልብ ነው ያላት ብዬ በልቧ በጣም እየተደነቅኩ፣ ያው ስለማይባል አንቺ ትሻያለሽ ከሌሎች ስለማይባል አላልኳትም እንጂ በጣም እየተገረምኩ እንግዲህ እንዲህ ላለው ሕሊና አስፈላጊ የሆነውን የእግዚአብሔር ቃል በማስታወስ ላጽናናት ወይም ላበረታት ሞከርኩ። እንግዲህ ንስሐ የማያስወግደው ኃጢአት የለም። አንድ ጊዜ ሆኗል፣ አትመልሽም። የኢየሱስ ክርስቶስ ደም ከኃጢአት እንደሚያነጻ መጽሐፍ ቅዱሱ ይናገራል። ንስሐ እኮ መግባት ይህን ሁሉ ነገር ያስወግደዋል። ለምንድን ነው ይህን ያህል ዘመን በእንባ የኖርሽው አልኳት። አሰግድ እኔ 3 ወር አልቆየሁም። ንስሐ ብገባ እንደማርፍ የማነበው አልፎ አልፎም ቢሆን የሰማሁት የወንጌል እውነት ስላረጋገጠልኝ ንስሐ ለመግባት ወዲያውኑ የሄድኩት። ነገር ግን ንስሐ ከገባሁ በኋላ ስጋው ደሙን ከተቀበልኩ በኋላ ይሄው እስካሁን ድረስ እያለቀስኩ እኖራለሁ፣ አላረፍኩም። ሳላውቀው ውስጤ ቆጣ አለ። ማነሽ አንቺ? እነ ዳዊት እንደበደሉ በንስሐ እንደተነሱ አልሰማሽም? ኢየሱስ ክርስቶስ ኃጢአተኛውን ሊያድን እንደመጣስ አልሰማሽም? የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻስ አልሰማሽም? ንስሐ የገባሽው ለምንድን ነው? እግዚአብሔር ምሕረት ሊያደርግልሽ መሆኑን ረስተሽ ነው? ይህን ነገር ማስተዋል ነበረብሽ። ማነሽ አንቺ የማትበድይ? ማነሽ አንቺ የማታጠፊ? አሁን ችግርሽ የሰራሽው ኃጢአት ዝሙት የሚባለው ዝሙት ሳይሆን ችግርሽ የእግዚአብሔር ምሕረት አለማመንሽ። ስለዚህ ከዚህ በፊት ስለሰራሽው ኃጢአት ሳይሆን ንስሐ ገብተሽ የእግዚአብሔር ምሕረት ስለ አለማመንሽ በእውነት አሁን ንስሐ ልትገቢ ይገባሻል። እግዚአብሔር ምሕረት ካደረገልሽ ቆይቷል። አሁን ለራስሽ ነው ምሕረት ያጣሽው። ራስሽን ተቀበይ፣ አስተውይ ብዬ መከርኳት። እሺ ብላ ከዛ በኋላ እየመጣች እንድትማር አስጠነቀቅኳት። ከዛ በኋላም ጉባኤያት መካፈል ጀመረች። አንድ ዓመት አለፈ። ከአንድ ዓመት በኋላ ቅዱስ ዮሴፍ ቤተክርስቲያን አገልግዬ ስወርድ ተከትላ መጣች። አሰግድ እፈልግሃለሁ፣ ፕሮግራም ያዝልኛለች። እሺ ብዬ ቀጠሮ ያዘ። በቀጠሮ ዕለት መጣች። እንደ ያኔው ገና ገብታ እንደተቀመጠች ቢሮ ከጉንጮቿ እንባዋ ይፈሳል። ጠበቅኳትና ምን ነው አልኳት። ነግሬህ የለም አለች በተሰበረ። ምኑን አልኳት።
ከንስሐ አባቴ ቀጥሎ እኮ የግል ምስጢሬን የነገርኩህ ለአንተ ነው። እንዴት እያወቅህ ምኑን ትለኛለህ? በእውነት ነው የምላችሁ ከዓመት በኋላ ያንኑ አጀንዳ ይዛ ትመጣለች ብዬ አልጠረጠርኩም። ውስጤ ቁጣ መገረምም ሞልቶበት እንዴ ምን ሆንሽ? አገኘሽው ሰውዬው እንደገና ደገምሽው ያንን ኃጢአት? በስመ አብ ወወልድ ወመንፈስ ቅዱስ አለችና አንዴ በሆነው ነገር ይኸው 7 ዓመት እየተንገበገብኩ እየኖርኩ እንዴት ነው የምደግመው አለች። እና ምን ሆነሻል? አልቻልኩም። ስለ እግዚአብሔር ምሕረት እየሰማሽ፣ ስለ እግዚአብሔር ፍቅር እየሰማሽ አልቻልሽም። አዎ አልቻልኩም አልኩ። ወዲያው ወደ ልቤ አንድ ነገር ትዝ አለኝ። በይ ከአንቺ ጋር ተቀምጬ ዕቃ አልጫወትም፣ ከሰይጣን ጋርም አላወራም። ሰው ንስሐ ገብቶ ማረፍ ካልቻለ፣ ሥጋው ደሙ ተቀብሎ እረፍት ከሌለው እንዲህ አይነቱን ሕሊና የሚያሳርፍ ሌላ ስጦታ እግዚአብሔር የለም። የመጨረሻውን የምህረቱን ጥግ ነው ያየሽው። ይህ ሰይጣን መሆን አለበት። ተነሽ ጸሎት እናድርግ አልኳት። ተነሳች። እኔ ቆሜ እጆቼን ወደ ላይ ዘርግቼ መጸለይ ስጀምር እሷ ተንበርክካ እያለቀሰች እጆቿን ዘረጋች። ጥቂት ከጸለይኩ በኋላ እስቲ ከኔ ጋር አብረን እንጸልያለን ብዬ በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ያለውን ቃል በቃሌ እንድትለው ጋበዝኳት። ኃጢአት የለብንም ብንል እንዋሻለን፣ እሱንም ሐሰተኛ እናደርገዋለን። ነገር ግን ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና የሚለውን ቃል በቃል ብዬ እንድትደግመው ጋበዝኳት አለችው። ስለዚህ ጌታ ሆይ፣ ጌታ ሆይ፣ ይቅር እንዳልከኝ፣ ይቅር እንዳልከኝ፣ እንደማርከኝ፣ እንደማርከኝ፣ ሳላስተውል፣ ሳላስተውል ስላሳለፍኳቸው የእንባ ዘመናት፣ ስላሳለፍኳቸው የእንባ ዘመናት ይቅርታ አድርግልኝ፣ ይቅርታ አድርግልኝ። አሁንም የልጅ የመድኃኒታችን የኢየሱስ ክርስቶስ ደም፣ የመድኃኒታችን የኢየሱስ ክርስቶስ ደም ከኃጢአቴ ሁሉ፣ ከኃጢአቴ ሁሉ እንዳነጻኝ፣ እንዳነጻኝ አምናለሁ አለችና ምላሷን ግጥም አደረገች። ቃሉን ማለት አቃታት። ነቃ ብዬ እስኪ በይው ስል አሁንም ማለት አቃታት። የጌታዬን ስም ጠራው፣ በኢየሱስ ክርስቶስ ስም ስል ወደቀች። ቢሮ ላይ ያለው ወንበር እስኪገለባበጥ ድረስ እየተንከባለለች በውስጧ ያለው መንፈስ መለፍለፍ ጀመረ። ላለፉት 7 ዓመታት ያህል ጉንጮቿ በማዲያት እስኪከስሉ ድረስ አስለቀሷት። ቤተ ክርስቲያን ሄዳ ስትቀመጥ አንቺን ብሎ ጻድቅ ከዚህ ሁሉ ሕዝብ ጋር እንዳልበደለ ሰው ስትቀመጭ አይከብድሽም? እግዚአብሔር እኮ ቅዱስ ነው፣ እንዳንቺ አይነቱ አያመልክም። አንቺን ብሎ ንጹሕ እያልኳት ጉባኤ አቋርጣ እስክትወጣ ዓይኖቿ በእንባ መኪና መንዳት እስኪሳናት ድረስ እስኪጋረዱ ብዙ ቀን ከቤተ ክርስቲያን አባረርኳት። ራሷን እንድታጠፋ ገፋፍቻት 2 ቀን ድልድዩ ውስጥ ከነ መኪናዋ ልጨምራት አፋፍ ላይ ከደረሰች በኋላ ልጆቿን አስታውሳ ልጆቼን ብላ ሳትሞት ቀረች። ተናገሪና ይለይልሽ። እስከ መቼ እንዲህ ባለ ኃጢአት ውስጥ ሆነሽ ትኖሪያለሽ? ታርፊያለሽ ብትናገሪ ብዬ 2-3 ቀን ምላሷ ላይ አድርሳ ለባለቤቷ በዝሙት እንደወደቀች ልትነግረው፣ እኔም ትዳራቸውን እንክት አድርጌ ልሰብረው ተዘጋጅቼ ልጆቿን ልበትናቸው ተዘጋጅቼ ነበር። አመለጠች። ወይኔ ተያዝኩ በማለት ለፈለፈ። መጨረሻ ላይ መንፈሱ በስሙ ኃይል ተገስጾ ከሴትየዋ ሕይወት ወጣ። ምስጋና ለስሙ ይሁን። ልጅቷ ከወደቀችበት ከተነሳች በኋላ የሚገርም አይነት እረፍትና መጽናናት ውስጧ አየሁ። እግዚአብሔር ይመስገን፣ ያ ሁሉ ነገር አሁን ከሕይወቷ ተወግዶ በሚገርም ፍቅር ትዳራቸው እንደገና እንደ አዲስ አብቦ በሕይወት በፍቅር በክብር አለ። ወገኖቼ፣ ኃጢአተኛ ነኝ በማለት ያለቀሰ ሁሉ በትክክል የሚገባውን አይነት ጤናማ ሐዘን አዝኖ ወደ እግዚአብሔር ምሕረትና ይቅርታ መምጣት ካልቻለ፣ ደግሞ ኢየሱስ ክርስቶስ ይቅር እንዳለው መረዳት ካልቻለ፣ ኢየሱስ ክርስቶስ ስለ እኔ ነው የተሰቀለው ብሎ ማውራት ከወሬነት አልፎ ሕይወት ለእርሱ አለ። ይሄን ሕሊና ሰይጣን ይጠቀምበታል። ስንቶቻችን ንስሐ ገብተን እንኳ ያላረፈ፣ ስጋው ደግሞ እንኳ እየተቀበልን ገና ያልተጽናና፣ የእግዚአብሔር ምሕረት ስለማያሳርፍ አይደለም፣ የተቀበልነው እውነት ስለማይጠቅም አይደለም። ወገኖቼ፣ የእግዚአብሔርን ፍቅር በተገቢ መልኩ ሳንረዳ፣ ሕሊናችን መጀመሪያ በቃሉ እውነት ነፃ ሳይወጣ፣ መስቀል ላይ የተከፈለው ዋጋ በልባችን ሳይሳል፣ ወደዚህ የመስቀሉ ፍቅርና እውነት ሳንመጣ ገሃነመ እሳትን በመፍራት፣ ሲኦልን በመፍራት፣ የመጨረሻውን ቀን ቁጣ በመፍራት ኃጢአታችንን ተናዘን ሥጋው ደሙን እንቀበላለን። ግን በእግዚአብሔር ፍቅር ተነክተን ካልሆነ፣ ምሕረቱ ገብቶን ካልሆነ፣ ንስሐ መግባታችን፣ ወደ እግዚአብሔር መምጣታችን የእግዚአብሔርን ቁጣ ጨርሶ ከኛ እንደሚያስወግደው በመስቀል ላይ የተሰራውን ስራ አስተውለነው ካልሆነ ትህትና የሚመስለውን ሕሊናችንን ሰይጣን ይጠቀምበታል፣ እንዳሳደደን ይኖራል። የእግዚአብሔር ጸጋና ምሕረት እኛን ከእስራት እንደፈታን ጠላት እስኪረዳው ድረስ በመስቀሉ ላይ ራሳችንን እንጣል። ለእኔ ነው የተሰቀለው ክርስቶስ። ደሙን እያየው፣ መስቀሉን እያየው፣ ቤዛነቱን እያየው በምንም ተአምር ወደ ሲኦል አልገባም። እኔን ለማዳን ነው ጌታዬ የተሰቀለው። ስለዚህ ሞቱ ታድጎኛል በሚል እምነት በሕሊና ክስ ያሳድደን በዙሪያችን ካደባው ክፉ ራሳችንን እናስመልጥ። ወገኖቼ እናስተውል። ለእኛው የተከፈለው ውድ ዋጋ ነው የጌታችን የኢየሱስ ክርስቶስ ቤዛነት። ይህንን መረዳት አለመቻል ነው ሞት። እግዚአብሔርን ምሕረት ማስተዋል አለመቻል ለጠላት የተከፈተ በር፣ እኛን ወደ ሞት ይዞ ለመሄድ የተከፈተ በር። ይህን በር እንዝጋ። እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
Super Double T General Trading ኃላፊነቱ የተወሰነ የግል ማህበር በነባርና በአዳዲስ ምርቶቹ የኮንስትራክሽን የሥራ ዘርፉን በከፍተኛ ሁኔታ ሲቀላቀል ጥራትና ውበት አብረውት ዘምነዋል። ቀደም ሲል ከሚታወቅባቸው የ fiber glass ምርቶች ከ waterproof ስራዎቹ በተጨማሪ ሮዳስ ቀለምና ኳርትዝ፣ ለአልሙኒየም ስራ ግብዓት የሚውል የተለያዩ አይነት ቅርጽ ያላቸው rubber ኦች እያመረተ በማቅረብ የገበያውን ፍላጎት በማመጣጠን ይገኛል። Super Double T General Trading ኃላፊነቱ የተወሰነ የግል ማህበር ሲሰሩ በማይሰለቹ ሰራተኞቻችን እንዲሁም ከስዊድንና ከህንድ ሀገር ባስመጣናቸው የቀለም ባለሙያዎች በመታገዝ ሌት ተቀን ለለውጥ እንጥራለን፣ እንደክማለን፣ እናመርታለን፣ ውጤታማም ነን። 90% የሚሆነውን የቀለም ግብዓት marble እዚሁ ግቢያችን ላይ ስለምናዘጋጀው የቀለም ስራችንን ፈጣን ያደርገዋል። እርስዎ ወደ እኛ መጥተው አሊያም በስልካችን ሃሎ ብለው ያሻዎትን ሲያዙን ከ80 በላይ የሚሆኑ ፈጣንና ቀልጣፋ ሹፌሮቻችን ደግሞ የእርስዎን ትዕዛዝ ካሉበት ቦታ ለማድረስ አፍታም አይፈጅባቸውም። ሮዳስ ቀለምና ኳርትዝ በዘመናዊ ሕንፃዎች በኩራት የሚቀባ ውበት ነው። በትክክለኛውም ጊዜ ወደ ገበያ የተቀላቀለ Super Double T General Trading ዘውትር ከመንፈሳዊ አገልግሎቱ የማይለየው የሁል ጊዜ የዚህ ፕሮግራም የክብር ስፖንሰር Super Double T General Trading።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።